ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የሚቱ ታዳሚዎች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁ በሰላማችሁ ይብዛ። እንኳን ለብርሃነ ስቅለቱ በሰላም በጤና በፍቅር አደረሳችሁ አደረሰን። እንግዲህ ዛሬ ስቅለት ላይ እንገኛለን። የዛሬው ልዩ surprise የበዓል ስጦታ የትንሣኤ በዓልን ምክንያት በማድረግ የ surprise ስጦታ ይዤላችሁ መጥቻለሁ። ይህ surprise ስጦታ surprise ብቻ ሳይሆን prank ም ጭምራለሁ። ምን ይመስላል የሚለውን እንከታተል። እንግዲህ የዛሬው የስጦታ ወይም surprise ፕሮግራም በጣም ለየት ያለ ነው። በዓልን ምክንያት በማድረግ ነው። ቤቲ ከሳውዲ ለምትወዳት እህቷ፣ ጃማ ደጎሎ ለምትገኝ እህቷ surprise የተለያዩ በዓል ማክበሪያ የስጦታ እቃዎች ስጦታ እንዳደረግላት ጠይቃኝ እነዚህ ነው surprise ማድረገው። እንግዲህ ቀጥታ ሰዎቹ ጋር ደውላለሁ። ሰዎቹ ጋር በመደወል በአሸባሪውና በወራሪ የህወሓት ቡድን ጃማ ደጎሎ ብዙ ውድመት የደረሰባቸው ቤታቸው የወደመባቸው አሉና እንደዚህ እንደዚህ በአሸባሪውና በወራሪ ህወሓት ቡድን ቤታቸው ለወደመባቸው ሰዎች ለእነሱ ድጋፍ ላደርግ ነው የመጣሁት በማለት እንግዲህ ምን ምን ወደመባቸው እውነቱን ይናገራሉ ወይስ ውሸቱን? ዕቃ ለመቀበል ሲሉ ምን ይናገሩ ይሆን? እንግዲህ የሚለውን ምን ምን እንደወደመባቸው በዛውም እንግዲህ እነሱ የጠበቁት ከመንግስት አካል መጥቼ የምረዳቸው ነው የሚመስላቸው። እኔ ግን የ surprise ስጦታ እቃ ይዤ ነው የመጣሁት። በመስተመጨረሻም ከማን ከየት እንደሆነ surprise ስጦታ ነው ብዬ ስነግራቸው ግን ብትገምቱላቸዋለሁኝ። ካወቁት እንግዲህ ሽልማት ይኖረዋል፣ ካላወቁት ደግሞ ያው ይነገራቸዋል። መልካም ቆይታ ተከታተሉ።
ምን ላይ እንደቀረጽኩት አየሽው? እኮ በደንብ እኮ ነው ጃማን የሚያሳየው።
አዎ።
ቻለሁ ይኸው።
የራሱ ኪሳራ ነው። ወስዶ አሁን
የወጥ ሳህን።
አዎ ደውልልኝ። ማለት የበዓል ሰው ከጋብታ ካለ ደውልልኝ።
እኔ እለቅልሃለሁ። ውሃ ብርጭቆ ከነጆጉ። ያምራል በጣም። ትናንት የወረደው ነው። በጣም።
የፌርሙዙ ዕቃ።
አዎ የፌርሙዝ።
ራሱ ሲጀመር
ዞር አድርገው። አዎ ያምራል፣ ያምራል በጣም። ምን ቀረ?
ስድስተኛውን አድርገውና ስድስተኛው ነው የሚወጣው።
አውድ ነው። ለማቆም ስፈልግ እንደዚህ ይችን ነገር ዘጋው። አሁን ይሰራል። መቁረጫ ነው። እሺ በዚህ በኩል አንቺ እሺ፣ ዛሬ በዚህ በቤት የተገኘሁበት ዋና ምክንያት ምንድን ነው? በአሸባሪውና በወራሪ የህወሓት ቡድን ለወደመባቸው ውድመቶች አንዳንድ የተሰረቀ ንብረት አለና እናንተ ምን ምን ንብረት ተሰርቆባችኋል?
ጫማ።
እሺ። የት ነበራችሁ በዛን ሰዓት? እና ለበዓል ስጦታ ነው ይዤ የመጣሁት፣ ግን የወደመባችሁ ንብረቶች ትክክለኛ ሆኖባችሁ ከሆነ ሳትዋሹ እውነቱን ንገሩኝ። የወደመ ካለ የወደሙትን ያው።
ጫማ ነው የሚሸጥ ጫማ የወደመብን ማለት ነው።
እሺ፣ ጫማ ነው የወሰዱባችሁ። እናንተ የት ነበራችሁ በዛን ሰዓት?
ቁራምባ የሚባል ቦታ።
ቁራምባ እዛ ነበራችሁ።
አዎ።
በዛን ሰዓት ያው ሸሽታችሁ ሄዳችሁ ነበር።
ሸሽተን ከድን ነው ሽላፋ ሸሽተን ከድን ጫማውን እዛ ሽላፋ ወርዶ።
ጫማውን ከሽላፋ ነው የወሰዱት? ከቤት እቃ ምንም አልወሰደባቸውም?
ከቤት እቃ ወሰዱት ነገር
ብረት ድስቱ፣ ጭልፋው
የወሰዱት ነገር የለም። ጫማ ነው የተዘረፈው። ጫማውን ሁለት ኩንታል ጫማ ምንም የለም ጭራሽ ወስደውታል።
የቤቱ እቃ እንዳለ ነበር። እዚህ አልገቡም ቤት?
የቤት እቃ እዚህ ያለው ቀብረ ነው ይሄ።
የት ቀበራችሁት?
ቦታቸው
ቤት አልገቡም?
እዚህ ቤት አልደረሱም። ገጠር ነው የወረዱት።
ገጠር ነው የወረዱት። ስለዚህ እናንተ የተወሰደባችሁ የለም ማለት ነው። ይዤ ልሂድ ምንም ካለ
ማለት እኛ የተወሰደብን ነገር ጫማ ነው። ጫማውን ግን ሁለት
አሁን ከተወሰደባችሁ ምን ብሰጣችሁ ወይም ይሻላል?
አሁን ያንን በእኔ ምርጫ ሳይሆን በራሳችሁ ብቻ ይሄንን መስጠት እችላለሁ ያልከው ነው እንጂ
ልጅ አልተወሰደ?
ልጆች አሉ።
ብርስ የተወሰደ የለም?
ብር የለም። ጫማ ሁለት ኩንታል ጫማ ነው የለበሱትን ለበሱ።
ትልቅ ጫማ ምን ጫማ ትሸጣላችሁ?
ጫማ እንሸጣለን እኮ።
ትሸጡ ነበር?
የምንሸጠው
ጫማ ቤት አላችሁ ነበር?
ጫማ ነው የወሰዱት።
እዛ የተወሰደ።
አዎ።
ለማንኛውም እኔ እዚህ የመጣሁት ኤርሚያስ ይባላለሁ።
የተወሰደብኝ ጫማ ነው።
ያው YouTuber ነኝ። በተለያዩ ቦታዎች የስጦታ እቃ ደርሳለሁ። ይህ የስጦታ እቃ የተበረከተላችሁ እንግዲህ ከቅርብ ከሆነ ቤተሰባችሁ ነው። ይህን ለበዓል ማክበሪያ የሚሆኑ መስጠቶች ናቸው። ከማን ይሆናል ብላችሁ ታስባላችሁ? እንደው ግምታዊ ማን ሊልክልን ይችላል ብላችሁ መጀመሪያ እቃዎቹን ላስረክብና ከዛ እሺ፣ እነዚህ እንግዲህ ስንት ልጅ አለ እናንተ ቤት? ስንት ናችሁ ብዛታችሁ?
ሶስት።
ሶስት ናችሁ?
ልጆች አራት።
አራት ናችሁ። ስለዚህ ወደፊት የሚወለድ ልጅም አለ ብሎ በመታሰብ ስድስት ሳህኖች ለበዓል ማክበሪያ የሚሆኑ፣ ያው እንግዲህ በዓል ጾም ሲተካ ጥብሱ ቁርጡ መቅረቢያ፣ ይህ ደግሞ በህብረት የምትበሉበት አንዳንድ ጊዜ
አቢ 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 ውጭ ውጭ።
ለየብቻችሁ ስትበሉ እነዚያን ትጠቀማላችሁ። ይሄ ደግሞ እንደምታዩት original የሆኑ ትሪዎች ናቸው። እነዚህ ደግሞ እንግዲህ በጉ ከብቱ ፍየሉን ታርዶ ወጥ ማቅረቢያ ያስፈልጋል። እነዚህ ደግሞ
ጠረጴዛው ላይ ቢሆን በደንብ ይታያል። እዚህ ላይ ብታደርገው
እነዚህ ደግሞ ያው ተነባባሪ የወጥ ማቅረቢያ ሳህኖች ናቸው። ባለ ሶስት ተነባባሪ ግጣሙ አለ። ሙሉ እንደታሸገ packed የሆነ ነው። ለበዓል ስጦታ የሚሆን የቡፌ ዕቃ ነው። እንደምታዩት የጎደለውን እንሞላለን ብለን የመጣ ነው። እነዚህ ደግሞ እንግዲህ ባልና ሚስት ልጆችን እንግዲህ ለበዓል ለተለያዩ ክብረ በዓል ሲጋቡ ብቻ አይደለም ለበዓልም ስለሚያስፈልግ እንደዚህ ያስፈልጋል። Father ኖሮ ቢሆን አሁን እናደርገው ነበር።
ይሄ ደግሞ የሻይ ፌርሙስ ነው። ይህን ይመስላል የሻይ ፌርሙሱ። ከላይ የምትገጠም ናት። እንዴት ነው ያምራል? ይቺ ያው ሶስት ናት። የሻይ ብርጭቆ ነው። እንግዲህ አሁን ጾም ስለ ነገ ጀምሮ ስለሚፈታ ዛሬ ዋዜማው ላይ ነው። ያው ጧት ጧት ቁርስ ያስፈልጋል። ጾም የለም ለ55 ቀን ስለሚበላ ያው ሻይ መጠጫ በቤተሰቡ ልክ። ይሄ ደግሞ እንግዲህ ለወይን ሲቀዳ የተለያዩ የበዓል ዝግጅቶች ሙሉ ከነ ብርጭቆ ነው። የቡፌ ዕቃ እዛ ጋር የጎደለ አለ። ያው ያለ መሙላት እንደዚህ የመሳሰሉ እቃዎች አሉ። ይህ ደግሞ እነዚህ ደግሞ ቡፌው እዛ ጋር ባዶ መሆኑን በካሜራ ስላየ ነው እንደዚህ ያስፈልጋል ብለናል። እንዴት ነው ይሄ ስጦታ እቃ ከየት የመጣ ይመስላችኋል? ታቆኛላችሁ? እኔ በነገራችን ላይ
እኔ አላውቅም። እቃውን ያወቅኩት መሰለኝ።
እሺ ከማን ይመስላል? ግምቱ ሲገምቱ።
እህቴ።
እህትሽ ነው? አየለች
ይመስለኛል ብዬ ነው የማስበው እንጂ እኔ ከሌላ ለእኔ እንደዚህ አይነት ስጦታ የሚሰጠኝ የለም።
የለም። ከአሁን በፊት የሰጠ የለም?
አዎ፣
ይሄ ከየት መጣሽ? ይሄ ከየት መጣ?
እኮ የሰጠኝ ስለሌላ ስጦታ እሷው ናት። በቃ የምትሰጠኝ ስጦታ እሷው ናት።
እህትሽ የት ነው ያለችው? የት ነው ያለችው? እሺ ለማንኛውም ይሄ ማነው ያለሽ?
እናቴ ነች።
እናቴ ነሽ። እሺ ይሄ የስጦታ እቃ በዓልን ምክንያት በማድረግ የተላከላቸው ሳውዲ ከምትገኘው ከቤቴ ወይም ቤት ከእሷ ነው የተላከው። ቤት ናት ታውቋት? ቤት ናት ታውቋት?
ልትሆን ትችላለች፣ ልትሆን ትችላለች።
ቤቲ እንግዲህ ይህን ቦፌ ማን ያሰራላችሁ? አየለች ማናት? የት ነው ያለችው?
ስሟ ተቀይሮብኝ ስለሆነ።
የት ነው ያለችው?
ተቀይሮ ሊሆን ይችላል ስሟ።
ሳውዲ። አየለች የምትያት እሷ ናት እንዴ? ታዲያ ቤት የሚባለውን አልነገረችሽም? እሷ ናት ያሰራልሽ? አየለች ነው ስሟ? እኔ አላውቅም እንግዲህ ስሟን ቀይራ ነው ማለት ነው። ከቤተልሔም ይሄ ስጦታ ተልኮላችኋል። ማመስገን የምትፈልጉት ካለ?
በጣም አመሰግናለሁ። እግዚአብሔር ሀገር ውለታዋን ለዓለም ከፋይ ያድርገኝ።
እሺ ይህንን የስጦታ እቃ እንዴት አያችሁት? እንዴት ነው ያምራል? ደስ ይላል። ጠብቃችሁ ነበር እንደዚህ ድንገት ስመጣ እንዴ ምን ይዞ ይመጣል ብላችሁ ነበር ያሰባችሁ? ጫማ?
ምንም አልጠበቅኩም፣ ግን የሆነ እንደዛ ስትለኝ ስልኩ ሲደወልልኝ የሆነ ነገር መሰለኝና እንደገና ደግሞ እንደዚህ እንደዚህ ብሎኛል ምናምን ሲለኝ ኧረ ይሄ ነገርማ ሊሆን አይችልም፣ እንዴት የተዘረፍነው ጫማ ያመለከትነው በጫማ እንዴት አድርጎ ነው? እስኪ ቆይና
ጫማን ያመለከታችሁት?
አዎ።
ስለዚህ ጫማ በኬሻ ነበር የጠበቅሽው?
ጫማ በኬሻ ምን እንዴ ትንሽ እኮ ዞሮ
ግማሽ እንኳ ቢገኝ።
አይደለም። እኔ ቀድሞ እንደዛ ስትልብኝ ነው እንጂ አውቄዋለሁ።
ስለዚህ በጣም ደስ ብሎሻል።
እና በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
እስኪ እንኳን አደረሰሽ የምትይው ሰው ካለ እሷንም እንኳን አደረሰሽ በያት።
እንኳን አደረሰሽ ለብርሃነ ትንሣኤው። በጣም አመሰግናለሁ። ሀገርሽ ገብተሽ አብረን እንድንሆን በጣም።
እሺ እንኳን አደረሳችሁ። ሌላ የምትዩ ሰው ካለ? ባል የለሽ? ባል አለሽ? አደ እንኳን አደረሳችሁ ነው አንቺ ጋር ስራ። ሌላ የምታስተላልፊው አለ?
አስተላልፍላታለሁ።
ጠዋት ቀጠሮ ነበር። አንተን ሳላገኝ ጠዋት ጀምሮ እየደወለች ነው። ቆይ ስልኬን ለምን እንደማትከፍቱ ማውራት አለባችሁ።
ስለምንድን ነው የምናወራው? ቀድማ ከወሰነች በኋላ ብናወራ ምን የሚፈጠር ነገር አለ እንዴ? አሁን የረሳሁት ነገር ምን አለ ብትሆን
አዎ።
አሳና ማጋታ ሆና ጊዜ ገጥሟ ሊሆን ይችላል።
Hello ብሌን። አዎ እየመጣሁ ነው።
ለምን ምን አደረኩ? የነገርኩሽ እኮ ነው።
አቤት እባክህ ሌላ ታስጥላለህ።
እሺ ይዤው እሄዳለሁ አልሽ፣ ዝም አልኩ። ቢያንስ ይሄን ነገር ስታደርጊ ማወቅ የለብኝም እንዴ? የግድ አንቺ ሆድ ውስጥ ስላለ ብቻ የአንቺ ልጅ ነው ማለት ነው?
አዎ አዎ፣ የኔ ብቻ ነው። ያንተ ቢሆን ኑሮማ ስለ እኔም ስለ ልጁ ትጨነቅ።